በአምላክ ከእንቅልፉ ሲነቃ ማበላው ነገር የለኝም። የህይወት ክረምት ገጠመኝ። ልክ ስገባ ማንም የለም ማለት ነው። እግሩ ላይ ውድቅ አልኩኝ። ከ15 ዓመቴ ጀምሮ ራሴን ራሴ ነኝ ያሳደግኩት፣ ራሴን ራሴ ነኝ ያስተማርኩት።
ጤና ይስጥልን ውድ የአሚጎስ ፖድካስት ተከታታዮቻችን፣ ዛሬ እንግዳ ይዘንላችሁ የቀረብነው ተዋናይት፣ ጋዜጠኛ እንዲሁም ደግሞ ነጋዴ፣ አርቲስት ልበለው፣ አርቲስት የትናየት አበራን ነው። ከእሷ ጋር ሰፊ ቆይታ ይኖረናል። አብራችሁ እንደምትቆዩ ባለ ሙሉ ተስፋዎች ነን። አብረን እንቆይ። እንኳን ደህና መጣሽ የትዬ።
እንኳን ደህና ቆየሽ።
አጎደልኩ እንዴ?
ይበዛል።
አንዳንዴ በጣም ሰፊ እንትን ይኖርና የምትገቢበት ሙያ ዘርፎች ይኖሩና አንዳንዴ አንዳንዱ እንዳይዘናጋ ብዬ ነው።
እየለመዳችሁ። በቂ ነው። በጣም ብዙ ነው።
እንዴት ነሽ የቲ?
ስላሴ ክብር በጣም ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ። ደስ ብሎኛል። ቤት ለምቦሳ ነው የሚባል።
እንግዲህ ዛሬ በተለይ ከቢዝነስ ጋር በተያያዙ ሰፊ ነገሮችን እናነሳለን እና እንግዲህ ነጋዴ ነሽ፣ አርቲስት ነሽ፣ ጋዜጠኛ ነሽ እና ንግዱ ከነዛ ጋር ተጽዕኖ አይፈጥርብሽም? ከአርቲስትነትና ከጋዜጠኝነቱ ጋር?
ትንሽ የሚኖረው ነገር አለ፣ ግን ያን ያህል የተጋነነ ነገር ይኖረዋል ብዬ አላስብም። ሁሉንም ለየራሳቸው መንገድ ስላላቸው ትንሽ ያው መከራከር ላይ ዋጋ ስትሰጪ ምናምን ትንሽ ከባድ ይሆናል። ግን እኔ ምን አይነት መርህ አለኝ መሰለሽ? ዋጋቸውን አይተሽ ከሆነ social media ላይ እንትን ስል fixed price ነው ማድረገው። ዋጋ ሰው እኔ ጋር ሲመጣ ዋጋውን አውቆት ነው የሚመጣው። በዛ መንገድ ትንሽ እንትን ያልኩት ይመስለኛል። ባይሆን ስገዛ ነው የሚቸገረው።
አትከራከሪን እንጂ ምናምን ይላሉ።
እኔ ግን ተከራክሬ ነው የምገዛው።
ባህላችን ነው።
እና
እንዴት ወደ ቢዝነሱ አለም መጣሽ?
ቢዝነስ ለመኖር ምንም እምልሽ ያው የምታውቂው ከሆነ የሚዲያ ስራ ያን ያህል ብለን ገንዘብ የምናገኝበት ስራ አይደለም። በጣም ወደነው የምንሰራው ስራ ነው። እኔ ደግሞ ትንሽ ወደ ሚዲያ ሲመጣ late ሆኜ ነው የመጣሁት። ከዛ በፊት ህይወትን ለኑሮ የምሮጥበት መንገድ የቢዝነሱ መንገድ ነው። ከትንሽ እነዚህ micro ከሚባሉ ስራዎች ጀምሮ እየሰራው ስለመጣው በሳምንት አንድ ቀን፣ በሳምንት 2 ቀን ቀረጻ ብቻ እየሰራው መኖር እኔ በቃ አልችልም። ስለዚህ በዛ መንገድ መጣሁ ወደ ቢዝነሱ።
የቲም ማትገባበት የንግድ area የለም ይባላል።
የቱ ላይ ነው የምታርፊው?
የቱ ጋር ነው የምታርፊው ይባላል። እና እንዴት ነው ግን ጥሩ ነው፣ ውጤታማ ነው፣ ይሄዳል። የተለያዩ በተለይ አዳዲስ ነገሮች ሲመጡ እነዛ ነገሮች ላይ አንቺ ላይ ይታያል። በተለይ ሚዲያው ላይ ካለ ሰው ቀድመሽ የ decor ስራ ሲጀመር የ decor ስራ ላይ ነበርሽ። የተለያዩ የፕላስቲክ አበባዎች ሲሰሩ እነዛ ላይ ነበርሽ። ንግዱ ላይ ስትገቢ ንግዱ ላይ ነበርሽ እና እንዴት ነው ያ ነገር ከየት መጣ?
ይኸውልሽ ስሙዬ፣ እኔ ህይወትን ብቻዬን ነው ታግዬ አሁን እቺ የትናየት አንቺ የምታውቂያትን የትናየት የሰራኋትኝ ከ15 ዓመቴ ጀምሮ ራሴን ራሴ ነኝ ያሳደግኩት፣ ራሴን ራሴ ነኝ ያስተማርኩት። ስለዚህ ለህይወት መታገል ነበረብኝ። እኔ እናቴ ከሞተች በኋላ completely ከቤት ወጥቼ ራሴን የቤት ኪራይ መክፈል አለብኝ፣ ስራ መስራት አለብኝ። ስለዚህ የትምህርት ቤት ክፍያዎችን ለዛ ስል በጣም ብዙ ስራዎችን እሰራ ነበረ ከሆቴል ውስጥ መስተንግዶ ጀምሮ። ግን እዛ እያለሁኝ ለምሳሌ በፊት ላይ ግማሽ ፈረቃ ነው የሆቴል መስተንግዶ። ከዛ ግማሹን ሰዓት ምን አድርጌ እንደምጨርሰው ግራ ይገባኛል። ስለዚህ ምን አደርጋለሁ መሰለሽ፣ ድሮ ላይ አንድ ናሽናል ኮፊ የሚባል ነበር። 12 ሰዓት ላይ ተነስቼ ቡና sales እሰራለሁ። ከዛ 5 ሰዓት ተኩል 6 ሰዓት ድረስ እጨርሳለሁ። ከዛ መጥቼ አርፌ ገላዬን ታጥቤ 8 ሰዓት መስተንግዶ እሰራለሁ። ከዛ ማታ ወደ ትምህርት ቤት ሄዳለሁ። እንደዚህ ነው ህይወቴን ያሳለፍኩትኝና በቃ ቁጭ ብዬ የሆነ ሻይ ቡና ምናምን ለማለት ረጅም ሰዓት የማጠፋው ጊዜ ይሰለቸኛል። ስለዚህ አዳዲስ ነገርን መሞከር እፈልጋለሁኝ። ከዛ የለም እናትም አይደለም ለልጄ የለም የሚባለውን concept የለኝም፣ አልችልም የሚባለውን ነገር ማሳየት አልፈለግኩም። ምክንያቱም እኔ የምጠይቀው ሰው ሳይኖረኝ ኖሬ ልጄ የሚጠይቀው ሰው ኖሮት የለም መባል አለበት ብዬ አላስብም። በዛ ምክንያት ይመስለኛል። ግን ብዙ ነገሮችን መሞከር፣ አዲስ ነገር መሞከር ደስ ይለኛል።
እንደው የገባሽባቸው ምን ምን ሙያዎች ላይ፣ ንግዱ ላይ የትኛው የትኛው ላይ ነበርሽ?
ስሙዬ ምን ያልነበርኩ?
ማር ላይ ነበርሽ አውቃለሁ።
እሱ እኮ እግረ መንገድ ነው። ስለሱ እነግርሻለሁኝ። የማር ስራ እንደ normal ንግድ አይደለም። እኔ ታስታውሺ ከሆነ በጣም allergic አለብኝ። ስለዚህ የሚዲያ የሬዲዮ ስራ ስሰራ ክረምት ከነሐሴ ጀምሮ እስከ ጥቅምት ድረስ ወደ ሚዲያ ድርሽ ማለት አልችልም። አሁንም አይተሽ ከሆነ ድምፄ ትንሽ እና በጣም ከባድ allergic አለብኝ። እንዳታወሪ የምባልባቸው ወቅቶች ስላሉ ቀድሜ እንትን ማመልከቻ፣ አዎ፣ እረፍት production ሰርቼ እረፍት ሞልቼ ከምሰራበት ሬዲዮ ጣቢያ እወጣና በአንድ ድርጅት ወርልድ ቪዥን ከስለሺ ደምሴ ጋር research ልንሰራ እንወጣለን። በዛ ድርጅት አማካኝነት ወደ የት ነው መሰለሽ? ወደ ወላይታ ሶዶ ኪንዶ ኮይሻ የሚባል አካባቢ። እና ከቅዝቃዜው የተነሳ በጣም ድምፄ ተዘጋ እና ወደ በሚቀጥለው ቀን በሌሊት ወደ ኮይሻ ተራራ ነበረ ጫካ የምንሄደው። ስንሄድ በጣም ብን ብን ይላል እና ምንድን ነው፣ በጣም አሞኛል። እኔ እኮ በዚህ ወቅት መውጣት አልነበረብኝም፣ ግን ያው ክፍላተ ሀገር ሲባል የምንወዳቸው ስሜቶች ስላሉና ስራዬንም ስለምወደው ነው የመጣሁት ስለው እኔ አድንሻለሁ አለኝ። ስሙዬ 2 ማንኪያ ማር ነው የሰጠኝ። ከሆነ ሰዓት በኋላ እዚህ ጋር ያለው ነገር በሙሉ ቆመ ማለት ነው። አዎ። ከዛ አያስለኝም፣ አያስነጥሰኝም፣ napkin የምጠቀመው የለም። Completely ሲቆም ማለት ምንድን ነው የተፈጠረው ስለው ይሄ የምታየው ከዚህ ጫካ ውስጥ የወጣ 4 ዓመት ብቻ ያ ቦታ ምድረ በዳ የነበረ፣ የአፈር መናድ ስጋት ላይ የነበረ ወረዳን FMN በሚባል ፕሮጀክት ተለምቶ የመጣ ጫካ ነው። እዛ ጫካ ውስጥ የተገኘ ማር ነው። ልክ እኔ ስድን social media ላይ ማር የምትፈልጉ ሰዎች ብዬ ስመጣ 50 ኪሎ ማር ጭኜ መጣሁ።
ወደ ቢዝነስ አዞርሽ።
ወደ ቢዝነስ ያን ያህል ትርፍ ብር ይዣለሁ ማለት አልችልም። የትራንስፖርት cost ከ1 ኪሎ ላይ 50 ብር ነው ያዝኩትኝ። ምናልባት እዚህ ብዙ ብር ስለተለመደ ከዛ እዚህ ትራንስፖርት የሚመጣበትን፣ እኔ ግን እሳቤ እኔ የዳንኩበትን ሰዎች ቢያገኙት የተሻለ ይሆናል። በጣም ብዙ ሰዎችም አመስግነውኛል ደህና ነን ብለው ማለት ነው እንጂ እሱን እንደ ቢዝነስ ሳይሆን ያው ብቻ ግን ገንዘብ የሚያወጣ ነገር ሳይ መሞከር ደስ
ደስ ይልሻል።
እና ወደ ጥያቄ ስመለስ የመጀመሪያ የቢዝነስ ስራዬ እጣን ነው። የእጣን ቢዝነስ ውስጥ እናት በወቅቱ የ single mom ነበርኩኝና ግዴታ ልጄን ለማሳደግ ምን ማድረግ እችላለሁ? እንደምታውቂን ብዙ ጊዜ depend ነን። ያኔ ተማሪ ነኝ፣ ልጅ ነኝ ስወልድ። ስለዚህ ወደ አይምሮዬ ምን ባደርግ ነገሮችን ማሸነፍ እችላለሁ የሚለው ሀሳብ ነው ወደ አይምሮዬ የመጣው። ስለዚህ የቤት ውስጥ የሚጨሰው እጣን ነው ትዝ ያለኝ። ከዛ ቁጭ ብለን ዲዛይኑን አወጣን። እንዲህ ቢሆን በወረቀት ቢታሸግ እናቴ እንደምትቀምመው ብቀምመውና ለሱቆች ባደርስ፣ በፊት ታስታውሻለች፣ በላስቲክ አሁንም ይኖራል መሰለኝ የተቋጠረች አንዳንድ ብር ሁለት ሁለት ብር የሚሸጥታል። 1 ብር ነው የላስቲኩ የሚሸጠው እና እኔ 1 ብር ከ25 ባረገው የወረቀት cost አስገብቼ የበለጠ ሊሆን ይችላል እና ለምን አልሞክርም ስል እዚህ ፒያሳ አካባቢ ከጓደኞቼ ጋር ቁጭ ብለን ዲዛይኑ ልስራልሽ አለኝ። Please አልኩትኝ። አሁን ላይ በጣም ትልቅ የ production ሰው የሆነው አወቀ ጣሰው ማለት ነው። እዛው ቁጭ ብለን ሀበሻ እጣን ብሎ በጣም ማጤሻ መጡ፣ በካሜራ ፎቶ አነሱ ተደረገና ዲዛይኑን ሰርቶ ሲሰጠኝ አላመንኩም ማለት ነው። ከዛ ደግሞ እኔ ምን አደረግኩኝ? በሚቀጥለው ቀን ወረቀቱን አሳትሜ እጣኑን ከመርካቶ አምጥቼ የሚቀመመውን ቀምሜ ስሙ 25 ኪሎ እጣን ከ22 ሽሮ ሜዳ ድረስ በእግሬ በእጄና በጀርባዬ ይዤ ይሄ ሀበሻ እጣን ይባላል፣ ከተፈጥሮ የተቀመመ ነው፣ ዋጋው 1 ብር ከ25 ነው፣ ብትገዙት ታተርፉበታላችሁ፣ እኔንም ታግዙኛላችሁ እያልኩ እያስረዳው አንቺ 25 ኪሎ እጣን ሸጬ አልጨርስ መሰለሽ?
የሚገርም ነው። በአንድ ቀን ውስጥ።
በጣም ለእኔ በቃ በጣም ተአምር ነበረ።
የሚገርም ነው። 25 ኪሎ በጣም ብዙ ነው።
አዎ፣ በጣም ብዙ ነው በጀርባዬ እና አሁን ላይ ፌስታል መያዝ አልወድም። ያ ነው ትዝ የሚለኝ።
ልጅነት ነው ያኔ ልጅነት
በጀርባዬና በግራና በቀኝና እሱን ቀስ እያልኩኝ ወደ ከዚህ ሌሊት ተነስቼ ደብረ ዘይት ሄጄ ሸጬ እመጣለሁ። አዳማ ሄጄ ሸጬ እመጣለሁ። ከዛ ምን ሆነ መሰለሽ፣ በጣም የሚያዋጣ ስራ ነው። ስለዚህ ልጄን ሳልሳቀቅ የቤት ኪራይ ከፍዬ የልጄን የሚፈልገውን ነገር አድርጌ አስተምሬ ልክ ስራው አሪፍ ሲሆን ለምን ወደ ትምህርት ቤት አልመለስም አልኩ ማለት ነው። 9 ነበር ያቋረጥኩት። ከዛ ወደ ትምህርት ቤት ገባው ማለት ነው። ከዛ እኔንም ልጄንም እያስተማረ መጣ። ቤተሰባችንን support እያደረግንበት መጣን። ጎን ለጎን እዛው የምሰጣቸው ሱቅ ውስጥ መጠየቅ ጀመርኩኝ። ባልትና ስትፈልጉ ይሆን? ያው ትንሽ እግሬ ሲገባ ባልትና ስትፈልጉ ይሆን? ቆንጆ አድርጌ አዘጋጃለሁ። ባልትና ማዘጋጀት ጀመርኩኝ። ያው ልጆች ሲያድጉ የሚፈልጉት ነገር ይበዛል። ያንን ለማድረግ በጣም ደስ የሚል የህይወቴ በጣም የምወደው ጊዜ ነበር እና አሁን ልጄን ያሳደግኩበት እንደ ረጅም ዓመት ነው። አንድ ቤት ውስጥ ልጄን ያሳደግኩት በጣም support ያደረጉኝ ነበረ። ከትምህርት ቤት ስመጣ አልጨነቅም። ሰራተኛ በዛ ላይ ቤት ውስጥ ሰራተኛ የለኝም እንግዲህ ምክንያቱም afford ማድረግ አልችልም። በቃ እያልኩኝ
በእንደዛ ተጀመረ።
እንደዛ እያልኩኝ እሱ ነው የመጀመሪያ ስራዬ። ከዚያ በኋላ ጫማዎችን ከአስረካቢዎች ከአምጪዎች ከውጭ የሚያመጡ በፍሬ በሻንጣ ምናምን፣ አሁን እንደውም በጣም ተለምዷል ማለት ነው። በፊት ግን ከዱባይ ምናምን ይዘው ሲመጡ እቀበልና እላዩ ላይ 50 ብር 100 ብር ጨምሬ እሸጣለሁ ማለት ነው። በቃ ኑሮን ማሸነፍ ብቻ ነው እንጂ ቢዝነስ እንዴት እንደሚሰራ ስለማውቅ አይደለም። እንደዛ ነበር ስሰራ የነበረው። እንዲህ እንዲህ እያለ ነው በቃ አሁን ወደ ቢዝነሱ ሞከርኩኝ፣ ሬስቶራንት ሞከርኩኝ። ወቅቱ እኔ የሞከርኩበት አሪፍ አልነበረም። እኛ ልክ የባህል ምግብ ስራችንን ስንጀምር ኮሮና ገባ። አድሰን ምን ብለን ምን ብለን almost 2 ወር ሳንሰራበት lockdown ሆነ። ከ lockdown ስንመለስ already የከፈልንበት አልቋል። Share አድርገን ከሌላ ልጅ ጋር ነበረ። እንደገና ወደኋላ መመለስ ማለት ነው። ስለዚህ ወደ እጣኔ ተመለስኩ ማለት ነው። የክፉ ቀኔ እንደዛ እያለ ነው እንግዲህ የተወሰኑ ስራዎችን እየሰራው የመጣሁት ማለት ነው።
ያው እኛ ደፋሮች አይደለንም። ብዙ ጊዜ ተቀጥሮ ወደ መስራቱ እናደላለን። ማለት ችግሮች አንዳንዴ ወደ ማታስቢው ወይ ደግሞ የሆነ መፍትሄ ብለሽ የሆነ እንትን ወደ አላልሽ መንገድ ይመሩሽና መፍትሄ ይሆንሻል። ግን ብዙ ጊዜ እንደ ባህልም ተቀጥረሽ ወደ መስራቱ ነው። በቃ የ safety የሆነ እንትን comfort zone ይሆንልሻል እና እንደው በቃ ተቀጥሬ እኮ ብሰራ በወር ይሄን ያክል አገኛለሁ እኔ ምናምን ብለሽ አስበሽ አታውቂም?
ተቀጥሬ ሰርቼ እኮ አውቃለሁ፣ ግን አይበቃኝም። እኔ ይኸውልሽ በጣም ብዙ ነገር ነው የምፈልገው። የመጀመሪያው፣ ሁለተኛ ነገር ይሄ እስር ብሎ ለመቀመጥ መሆን አይነት ሰው አይደለሁም። ተፈጥሮዬ ስልቹ ነው። ወድጄው ቦታው ላይ ካልተገኘው፣ ለምሳሌ ከትምህርት ከወሰድኳቸው ትምህርቶች ራሱ ብታይ ሆቴል እና ቱሪዝም ላይ ብዙ front office management ወስጃለሁ፣ ተምሬያለሁ። ምግብ ዝግጅት ተምሬያለሁ። Food and beverage assistance ተምሬያለሁኝ፣ ሰርቼባቸዋለሁ። ለምሳሌ ሆቴል ላይ እሰራ ነበረ። ሆቴል ላይ እየሰራው መቆየት ያልቻልኩበት ምክንያት ምንድን ነው መሰለሽ? የእጣኑን ወረቀት ይዤ እሄዳለሁ። ለምሳሌ reception ላይ ቁጭ ብዬ ምን ላድርግ? አሁን እንግዳ እስኪመጣ ድረስ ዝም ብዬ እጄ ስራ ፈቶ መቀመጥ ይጨንቀኛል። ስለዚህ የእጣኑን ወረቀት ይዤ ሄድና አጥፋለሁ። ለካ ሳጥፍ በካሜራ ያየኛል እና ሁሌ ነው የሚያስጠነቅቀኝ። ማለት የቱንም ያህል ተቀጥሬ ብሰራ እጣኑን መተው አልፈልግም። በጣም በቅርብ ጊዜ ነው የተውኩት። በነገራችን ላይ በጣም አሪፍ ሁሉ ስራ ላይ ሆኜ እጣን አለ ብሎ የሚደውል ሰው ካለ አለ ብዬ እሄዳለሁ ማለት ነው።
ግን ለምን ተውሽ? አዋጭ ከሆነ እና ደግሞ ምናልባት በትልቅ አይነት packaging ምናምን መምጣቱን ለምን አልፈለግሽም?
አንድ እንደነገርኩሽ የመጀመሪያው ስልቹ ነኝ ብዬሻለሁ። ሁለተኛ በጣም አደገኛ allergic አለብኝ ብዬሻለሁኝ እና ባልትናውንና እጣኑን ከሰዎች ጋር ለመስራት ሞክሬ ነበረ። በጣም የምወደውም ነው ከሰው ጋር፣ ግን በአንቺ መጠን አይጠነቀቁልሽም። ሁለተኛ ነገር እጣኑን ለሰዎች እንትን ብዬ በማሰራበት ሰዓት በቅመም ፋንታ ስኳር ሲጨምሩ ደረስኩኝ። የእሱ ጭስ ደግሞ ሰዎችን ይጎዳል። አንደኛ ነገር Scientific መንገድ አላሰራሁትኝም። ስለዚህ እኔ ለቤቴ የማላጨሰውን እና እኔ ቤት ውስጥ ሳጨሰው የሚከረክረኝን ነገር ወስጄ መሸጥ አልፈልግም። የመጀመሪያው ነገር መጀመሪያ እኛ ስንጀምር 1 ኪሎ በ7 ብር ሂሳብ ነበር ስሙ የምንገዛው። አሁን 60 ምናምን ብር ገብቷል። ስለዚህ 60 ምናምን ብር አምጥቼ ከዛ አከፍ በ100 ግራም ቀንሼ ወረቀት አሳትሜ፣ የወረቀት የህትመት ወጪው በጣም ብዙ ነውና አሳትሜ ያንን አርጌ የምናገኘው ነገር ከድካሙ ጋር ከጤናው ጋር አብሮ አይሄድም። Just በ micro ደረጃ ያሉ ሰዎች ቢሰሩት የተሻለ ይሆናል። እኔም ደግሞ ስማር ወደዚህ ወደ journalist ስማር፣ ወደ ጋዜጠኝነት ትምህርቱንም ስማር ወደምፈልገው ነገር መምጣት እፈልግ ስለነበረ አላቅም ብቻ። በነገራችን ላይ ቤት ውስጥ እስካሁን ወረቀቱ አለ የተወሰነ። ደስ ይለኛል ማለት ሳየው ያለፍኩበት መንገድ ከሆነ እንደውም በቅርብ official አድርጌ ለሰዎች ከነ አሰራሩ ነው ስጦታ የሰጠሁት። ጎበዝ የሆነ ሰው፣ ትዕግስቱ ያለው ሰው ሰርቶ ያዋጣዋል ብዬ ስላሰብኩኝ፣ ግን የበፊቱ ዋጋና የአሁኑ ዋጋ አንድ አይደለም። ሁለተኛ ነገር እንደ ልብሽ ተንቀሳቅሰሽ ከዚህ አዳማ፣ ከዚህ ደብረ ዘይት ምናምን ተነስቼ በ30 ብር ትራንስፖርት ሄጄ ነው ሸጬ ይመጣ የነበረው ማለት ነው። 4 ሰዓት ሲል እኔ ሾፍቱ ላይ ጨርሼ ቁርስ እየበላሁ ነው። 6 ሰዓት 7 ሰዓት ወደ አዲስ አበባ የምመለስበት ነው። አሁን ከምሰራቸው ስራዎች ጋርም ስለማሄድ ትንሽ ደግሞ እሱን ለሚችል ሰው ወደ ጎን አድርጌ ሌላ የምወዳቸውና ባረጋቸው ብዬ እንዲያልፉኝ የማልፈልጋቸው ህይወት ላይ እነዚህን ሞክሬያቸው ባልፍ ብዬ ወደምላቸው ስራዎች ሄጃለሁ። ምናልባት ቢዝነስ ላይ ጎበዝ ስላይደለው ሊሆን ይችላል።
እንዲሁም ቢዝነስ ላይ እኮ ቢዝነስ ድፍረት ነው ማለት ደፋር ስለሆንሽ ብዙ ነገሮች ላይ ገባሽ። አንዳንድ ጊዜ የፋይናንስ ስለሌለኝ በትንሹ መጀመር ስለማንፈልግ ወይ ስለማንወድ፣ አይ በእንደዚህ ብር ከምጀምር ብለን support የሚያደርገኝ ስለሌለ፣ ቦታ ስለማላገኝ ምናምናም ተብሎ ምናልባት dream የምናደርገው ትልልቅ ነገር ስለሆነ ሊሆን ይችላል። እና ከዛ አንጻር እንደውም በጣም ደፋር ነሽ፣ እንደ ሚዲያ ሰው እንደውም በጣም ደፋር ነሽ ማለት።
አዎ፣ ከባድ ነው ማለት ለሴት ልጅ ምንድነው መሰለኝ support አሁን የሚሰጡት ምክንያት ይገባኛል። ግን እንደው የሚያስተምር ከሆነ እዚህ ጋር አንድ ነገር ልንገርሽ። ይህንን እጣን እየሰራው በነበሩበት ሰዓት አንዳንድ ጊዜ ከባድ ይሆን አይደል? የህይወት ክረምት ገጠመኝ። ወቅት ላይ ሳይሆን ህይወትም ላይ ክረምት ይገጥማል እና የሆነኛው ቀን ላይ ያመንኳቸው ሰዎች አምኜ የላኩት ከቁብ ወስጄ አስቢ ራሴ ጋር ያለውን አርጌ እጣን ላኩ ማለት ነው። ከዛ የምር ድራማ ተሰርቶ በገዛ በራሴ ጓደኞች ነው ይሄ ነገር የሆነው እና ከእቃው ከደረሳቸው በኋላ እነዛ ሰዎች ስልካቸውን አያነሱ። 2 ቀን 3 ቀን ምናምን ጠበቅኩና በሆነኛው ቀን ላይ፣ አርብ ቀን ይመስለኛል፣ አርብ ቀን ላይ እሑድ ዕለት እቁብ ይጠበቅብኛል። 1200 ብር ብዙ ነው።
በጣም ብዙ ነው።
ከዛ በአምላክ ከእንቅልፉ ሲነቃ ማብላው ነገር የለኝም። የምሬ ነው የማወራልሽ እና በጣም ከባድ ነበረ። ስለዚህ ሰው ፊት መቆም እኔ በህይወቴ እላለሁ ስጽፍ አይተሽኝ ከሆነ ገንዘብ ተበድሬ አላውቅም። መርካቶ ሄድኩ እሺ እና የእጣን ደንበኛ ኩንታል ምናምን የምገዛት እጣን ደንበኛዬን ሄጄ በእግሬ ነው የሄድኩት ከ22 5 ኪሎ እጣን ዱቤ ስጭኝ አልኳት። ያለኝ አማራጭ እሱ ነበረ። ምን ነው ስትለኝ ቦርሳዬ ጠፋብኝ አልኳት። ምን ልበላት ማለት ነው እዚህ ስመጣ እዛ ሰጠችኝ። ልክ እጣኑን ማግኘቴን ሳረጋግጥ ትህትና ይባላል ወረቀት የሚያትምልኝ ልጅ ልክ እንደ ስሙ ትሁት የሆነ መጣውና ልክ ስገባ ማንም የለም ማለት ነው። እግሩ ላይ ውድቅ አልኩኝ።